ተመልካቾቻችን፣ ባለፈው ዝግጅታችን አቅርበንላችሁ የነበረው በኢትዮጵያ የሰባተኛ ቀን አድቬንቲስት ቤተ ክርስቲያን እምነት እንዴት እንደገባና የነበረውን ችግር እንደዚሁም ደግሞ በዚያ ዘመን የነበሩ የመጀመሪያ ፋና ወጊዎችና አገባቡን እግዚአብሔር የሰራውን እየተከታተልን ነው ከታሪክ አዋቂውና ከአገልጋይ ፓስተር ጥሩነህ ጋር የቆየ ነው። ዛሬ ደግሞ ከዛው ክፍል ሁለትን ይዘን ቀርበናል። እንድትከታተሉን ከወዲሁ ጋብዛለሁ። ፓስተር ጥሩነህ ዛሬም በድጋሜ ፈቃደኛ ሆነው ስለተገኙልኝ ከልብ አመሰግናለሁ። በተመልካቾች ስም እድሜና ጤና ይስጥልኝ ማለት እወዳለሁ። እግዚአብሔር ባርከዎት። የዛሬውን ጥያቄያችን ካለፈው የቀጠለ ነው። በዚሁ መሰረት ጥያቄን አነሳለሁ። እንግዲህ ስለ ዘከርያ አንስተናል። እሳቸው በጊዜው በተረዳቸው መሰረት ተናግረው ዋና ዋና የመጽሐፍ ቅዱስ ደግሞ አምዶችን አንስተው እነዚህን አጠንክራችሁ ያዙ ብለው አስተምሩ ብለው፣ የሚገርመው ነገር እሱ ብቻም አልነበረም። አስተዳደራዊ የሆነው መዋቅር ሁሉ አስተካክለው ትልቆች እየመሩ ትንሾች እየተከተሉ ያን አገር የተሻለ ትውልድ የሚወጣበት የእግዚአብሔርን የሚያገለግል እንዲወጣበት መመሪያ የሰጡ ሰው ናቸው። በተጨማሪም ደግሞ የስራን ክቡርነትም ያሳዩ ሰው ናቸው። ምንድነው ባለፈው ሳምንት ሲያነሱ ባለፈው ጊዜ ሲያነሱ ያነሱልን እነዚህ ገበሬዎች አርሰው ነው የሚበሉት፣ የችግር ቀን ግን ደግሞ እንዲመጣሉ ነው። ያው ሀገራችን እንደሚታወቀው አንድ ጊዜ ገበሬ ነው፣ ሌላ ጊዜ ደግሞ ነጋዴ ይሆናል፣ ሌላ ጊዜ ደግሞ የመጣለትን ነገር ያደርጋል። እና በዚህ መልክ የነበረው ሁኔታ ነው እያነሱ የነበረውና እንዳው እነዚህ የዘከርያ ሰዎች ቁጥራቸው ምን ያህል ይሆኑ ነበረ? እንዳውም በዚያ ዘመን አዲስ ክርስቲያን እየተባሉ በተለይ አስመራ ሂደው ከተቀበሉ በኋላ አንድ 32 30 በላይ ዓመት እንደዚሁ በነበረ ሁኔታ ቆይተው ነበረ። ችግር ቢኖርም የማይቀበሏቸው ነገሮች ነበሩ። መምህራቸው ከነገሯቸው ወጣ ያሉ ነገሮች ነበሩ። ፍለጋው ነበር፣ ማጥናቱ ነበር። ከሰዎች ጋር ለመገናኘት ያው የነበረው ዘመኑ አስቸጋሪ ነው፣ በንግድ ምክንያት ካልተገናኘ በስተቀር። እሱም ደግሞ በቀጥታ የነበረው ግንኙነት ከመቀሌ ጋር ነው የነበረው እና አስመራ ራቅ ይላል። በዚያ ዘመን ያን ያህል የሚገናኝበት ጊዜ አልነበረም። እንደ ዘመኑ ሬዲዮም አልነበረም በዚያ ጊዜና የመኪና መስመር የለም። ምን ያህል ሰዎች ነበሩ እነዚህ አዲስ ክርስቲያን ተብለው ይጠሩ የነበሩትና እንደው እነዚህ አዲስ ክርስቲያን የሚባሉ ሰዎች በዛ ስማቸው የሚቆጩ አይደሉም። እዛም እዚህ የሚመጣባቸውን ጫናም የተቋቋሙ ነበሩ። መርኋቸው ምን ነበረ? መጀመሪያ ቁጥራቸው ንገሩ የሚያስታውሷቸው ከሆነ፣ ከዚያ ደግሞ መርኋቸው ምን ነበረ? የዚያ መንደር የተለየ አዲስ እውነት ይዞ የተነሱ ሰዎች።
መጀመሪያ ስንት ነበሩ የሚለውን እሱም በትክክል ለመመለስ ያስቸግራል። ምክንያቱንም እነግርሃለሁ። ለምሳሌ እሳቸው የተጠመቁ በ1903 ዓመተ ምህረት ነው። በሚጠመቁበት ጊዜ የተጠመቀ ከእሳቸው ጋር 3000 ሰው ተጠመቀ ነው የሚባለው፣ በቃል የምንሰማው 3000። ነገር ግን ትንሽ ቆየት ብሎ ደግሞ አንድ ዶክተር ሶረንሰን፣ ማኑኤል ሶረንሰን የተባለ ሰውዬ የጻፈውና የእሱን ሪፖርት ስመለከት ያን ጊዜ የተጠመቁት 15,000 የተጠመቁ ነበሩ የእሳቸው ተከታዮች ብሎ ጽፎ አይቻለሁ። ይሄም ቢሆን መጨረሻው አይደለም 15,000። ምክንያቱም ጥምቀቱ በየጊዜው ይሆን ነበረ። በየጊዜው በተለያዩ ቦታዎች እያመኑ ሰዎች እየገባቸው እያስተዋሉ ልዩ ልዩ ቦታ፣ አንድ ቦታ አይደለም፣ በብዙ ቦታ ከእስልምና ወደ ክርስትና እየተመለሱ እየተጠመቁ አባል የሆኑ አሉ። እና እነዚያ ሲጨመሩ መነሻ ግምት እንዲያገኛ ሰውየው ይህንን ያህል ለማለት ስለሚያስቸግር፣ ነገር ግን በዚህ አካባቢ ሲጀመር ግን ከዚያም በኋላ ደግሞ ለብዙ ዓመታት የቀጠለ ነው፣ እንደዚያው እያለ የቀጠለ ነው እና ትክክለኛውን ቁጥር ማወቅ ያስቸግራል። ግን ቁጥሩ አነስተኛ ቁጥር አልነበረም። ከፍተኛ ቁጥር ያለው ሰው በዚህ አይነት እየተጨመረ አንዱ ለአንዱ እየመሰከረ፣ በተለይም እነዚህ የእሳቸው ተማሪዎች የነበሩ ኃላፊነታችን እኛ ይህንን ሕዝብ ሁሉ እሳቸው ያስተምሩት የነበረውን ወደ ክርስትና ማምጣት ነው ማስተማር ነው ብለው አምነው ይዞሩ ያስተምሩ ነበር እና ብዙ ሰዎች በየጊዜው ይመለሳሉ፣ ይጠመቃሉ። እና As a matter of fact ቅርብ ጊዜ ድረስ የእነዚያ ዘሮች ወደዚህ እየመጡ የሚጠመቁ ሁሉ የማውቃቸው አሉ። የቆዩ የቆዩ ብዙ ዓመት ቆይተው አዎ።
ከጊዜ በኋላ። መልካም። እንደው መርኋቸውን አብረው ጨምረው ይነግሩኛል። እነዚህ የተነሱ ቅድም ያነሳናቸው የሼህ ዘከርያ ሰዎች ወይም ተማሪዎቻቸው በጣም የጸኑና የእሳቸውን ቃል ከመጽሐፍ ቅዱስ ቀጥሎ እየተቀበሉት፣ በነገራችን ላይ መጽሐፍ ቅዱስንም ተከትለው እሳቸው የሚያዘዟቸውና እየተገበሩ እንደነበር አይተናል ቀደም ሲልና ልጆችን ያስተምሩ ነበረ፣ ያስተባብሩ ነበር። በብዙ በክፉ ነገር ሲመጣ ራሳቸውን ቀዳሚ አድርገው ወስዱ ነበረ። በየቦታው እየሄዱ እውነትን ይመሰክሩ ነበር፣ ይናገሩ ነበር። በስራ በኩልም የዋዛ ሰዎች አልነበሩም። በተለያየ ሙያ ተሰማርተው ያገለግሉ የነበሩ ሰዎች ናቸው። ነገር ግን ከዚህ አስመራ ስንት ቀን እንደሚወስድ አላውቅም። እስኪ ሰው ይነግሩኛል። በእግራቸው እውነትን ፍለጋ ቅድም ጠቆም አድርገዋል፣ ባለፈው ጠቆም አድርገዋል። አለቃ ሞት ባይኖርን በእግራቸው አስመራ ድረስ ሄደዋል። ይህንን የመምህራቸውን ምሪት በመቀበል እና እንደው ወደዚያ የወሰዳቸው መረጃ ባለፈው ማን ደስ የሚባሉ አንድ ሰው አለቃ ደሳለኝ ያሏቸው ከፕሮቴስታንት እምነት ወይም ደግሞ ከወንጌላውያን እምነት የተነሱ እንደነበሩ ነግረውኛል። በዛ ጊዜ ታዲያ የሄዱት ሰው አንድ ሰው ብቻ ነበሩ? ርቀት ውስጥ ምን ያህላል? ከዚህ ከፈረስ ሜዳ አስመራ በእግር ለመሄድ ስንት ቀን ይፈጃል?
ርቀቱ ይህን ያህል ኪሎ ሜትር ለማለት አልችልም። ምክንያቱም መንገድ የለም። በዚያ ተነስቶ የሚሄድ በእግር ነው።
በእግር ግን
በእግር ግን ወደ አንድ ወር፣ almost አንድ ወር ይጨርሳል። ከዛ ተነስተው እዛ አስመራ ለመድረስ።
ስንቅ ተይዞ ነው የሚካሄደው።
አዎ፣ ስንቃቸውን ተሸክመው በቅሎ ካላቸው በበቅሎ ይጭናሉ። እና እንዲያውም አንድ እዚሁ ጋር የተያያዘ በጣም interesting የሆነ እኒህ ሰዎች፣ እኒህ የአለቃ ዘካርያስ ሰዎች ከዚያ የሚያጠምቅ ሰው ባልነበረበት ጊዜ ጎንደር አስመራ ለንግድ ይሄዱ ነበር። እስከ ምጽዋ ድረስ ለንግድ ይሄዱ ነበር። ከዚያ ሄደው ተጠምቀው የመጡ አሉ እዚያው አስመራ። እና በዚህ አይነት ይሄ ሁለተኛው መንገዳቸው ነው። በኋላ of course እና አለቃ ገብራት በመጡ ጊዜ
እሳቸው ሳይመጡ ግን መጀመሪያ እስኪ እሷን እናገናኛት ፓስተር። አለቃ ሞት ባይኖር ሂደው አሁን ቅድም ያሏቸው ሰውዬ ከተገናኙ ሆነ አስመራ ምን ተፈጠረ? እስኪ እሷን እናንሳት።
አስመራ የተፈጠረው ምንድን ነው? እንግዲህ አለቃ ሞት ባይኖር ሂደው አለቃ ደሳለኝን ያገኙ ወዳጃቸውን፣ የዚያ mission ሰው ናቸው።
አለቃ ደሳለኝ።
አዎ፣ ወስደው ከሚሽኑ አለቃ ዶክተር ንስትሮም ይባላሉ። ከሚሽኑ አለቃ ጋር ያገናኟቸው። የሚሽኑ አለቃ ደግሞ እንኳ መጡ፣ ለመማር ከፈለጉ የፈለጉትን ያህል ልናስተምረው እንችላለን ብለው እሳቸውን ተቀብለው አንድ ክፍል ሰጥተው ምግባቸው ከዚያ አስተማሪም ተመድቦላቸው እዚያ ነበር ለአለቃ ሞት ባይኖር። እና እዚህ ላይ ጥያቄ
ልንሂድ በዚሁ ልክ ነው። ሄዱ አስመራ። አስመራ ከሄዱ በኋላ የሆነውን ነበር አያይዘውልኛል። ይቀጥሉልኝ።
እንደዚያ ሄደው ያችን እየተማሩ አንድ የተወሰነ ጊዜ ቆይተዋል። አንድ ቀን እሁድ ቀን ጸሎት ቤት ቄስ ገብረስላሴ የሚባሉ ሰው አንድ ሕፃን ሲያጠምቁ ያያሉ። አለቃ ሞት ባይኖር ሲያጠምቁ ደግሞ በሳህን ውሃ አምጥተው ሲዞላቸው እጃቸውን ሳህን ውሃ ላይ ነከር አድርገው ራሱን እንደች አድርገው ቀባ አድርገው አሁን አጠምቅሃለሁ በኋላ አስተምርሃለሁ፣ አሁን አጠምቅሃለሁ በኋላ ሶስት ጊዜ እንዲያ ሲያደርጉ አየሁ ይላሉ። አየሁና አይ እኒህ ሰዎች አይደሉም፣ አባታችን የነገሩን ይህን አይደለም፣ ስለ ጥምቀት እንደዚህ አይደለም ብዬ አዝኜ ተቀምጬ ነበር አሉ ራሳቸው ሲነግሩኝ። በኋላ አንድ ቀን ዶክተር ንስትሮም ወደ ክፍሌ መጡ። ወደ ክፍሌ መጡና አሁን አንተ ወደ 3 ወር ሊሆን ነው እንግዲህ ከኛ ጋር ቆይተሃል፣ አይተህናል፣ አውቀህናል፣ ምን ትላለህ ስለኛ፣ ምንድን ነው ያለ አስተያየት አሉኝ። በጣም ጥሩ ሰዎች ናችሁ፣ እግዚአብሔር ይባርካችሁ፣ ቅኖች፣ ሩህሩሆች፣ ለጋሶች ናችሁ፣ ጥሩ አስመችታችሁ ይዛችሁኛል አሉኝ አሉ። ስለ እምነታችንስ ስለ እምነታችን ምን ትላለህ? እምነታችሁ ሁለት ነገሮች ደስ ያላሉኝ አሉ፣ ደስ አላሉኝም። አንደኛ መጽሐፍ ቅዱስ ሰንበት ቅዳሜ ነው እያለ እናንተ እሑድን ትጠብቃላችሁ።
ሁለተኛ መጽሐፍ ቅዱስ ጥምቀት በጥልቅ ነው እያለ በቀደም አንዱ ቄስ በእጃቸው በመቀባት ሲያጠምቁ አየሁ። ይሄ እንደው አልተስማማኝም አልኋቸው አሉ። አይ ይሄ ያልተስማማ የጥምቀቱ ጉዳይ ገና ስላልተማረ ነው። ያልተማርህ ስለሆነ ነው። ስትማር ታስተውለዋለህ። መጽሐፍ ቅዱስ ያመነ የተጠመቀ ይድናል የሚለው ለአሕዛብ ነው እንጂ ሰውየው ከክርስቲያን ቤት ከሆነ ሕፃን ሆኖ ቢጠመቅም ትክክል ነው፣ ምንም ችግር የለውም አሉኝ አሉ። ታዲያ መጽሐፍ ቅዱስ የት ላይ እንደሱ ይላል? መጽሐፍ ቅዱስ እንዲህ የሚል ካለ ያስተምሩኝ አልኋቸው አሉ። አይ እዚህ መጽሐፍ ቅዱስ ቢነገር ነገር አልነገሩኝም አሉ። ነገር ግን ዝም ብሎ እንዲያው እንዲሁ ሊያልፉ ፈለጉ። ሁለተኛ ደግሞ የሰንበትን ጉዳይ፣ ሰንበትም እንደዚሁ ገና አንተ ብዙ የምትማረው ትምህርት አለ። በዕብራውያን ምዕራፍ 4 ቁጥር 9 ላይ የሰንበት እረፍት ለእግዚአብሔር ወገን ቀርቷል ይላል። ቀርቷል፣ ተሽሯል አሉኝ አሉ። እሳቸው ደግሞ አይ እኔ ግን ይሄ ጥቅስ እንዲያው ትርጉሙ ቀርቷል ሲል አልተሻረም አለ እኛው ጋር አለ። አዎ ማለት ነው የሚመስለኝ። አላልሄድም። አንድ ሰው ሳይሄድ ሲቀር ቀርቷል እንላለን። እንደዚያ ማለት ነው እንጂ አልተሻረም ማለት አይደለም አይመስለኝም አልኋቸው አሉ። ተናደው ተቆጡ። እንዴ አንተ እኔን ልታስተምር ነው ብለው ተቆጥተው ትለውኝ ሄዱ። የሆነ ሆኖ ያ መብቂያው አልሆነም። ቀጥሎ ያለው አለቃ ገብራትን እግዚአብሔር ጣለላቸው። እሳቸው ናቸው ከአድቨንቲስት ጋር ያገናኟቸው።
ከምን አገኟቸው? አለቃ ገብራትን እዛው አሉበት ነው።
እዚያው ካሉበት መጡ። እነዚያኞቹ church መጡ። የመጡት እሑድ ቀን ነው። ደግሞ ሁለቱም እየሄዱ ይሰሙ ኑሯል ማለት ነው። ከዚያም ከዚህም እሑድ ጠዋት ነው የመጡት አሉ። ሲመጡ ከበሩ አጠገብ ቁጭ ብዬ መጽሐፍ ቅዱሴን ይዤ አነባለሁ። በኋላ ጌታ ከየት መጥተው ነው አሉኝ። እኔ ከበየምድር ነው የመጣሁ። ምን ሊያደርጉ ከበየምድር መጡ? እውነትን ፍለጋ። ታዲያ እኮ እውነት ከአንድ ቦታ ቁጭ ብሎ አይገኝም፣ አትገኝም። ወጣ ብሎ ወደዛ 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 መዞር ያስፈልጋል አሉኝ። እኔ ከተማውን አላውቀው። ኧረ እኔ እመራዎታለሁ፣ ከፈለጉ እኔ እመራዎታለሁ። እንግዲህ ቀጠሮ እናያዝ። ለመቼ? የምመጣው ሳምንት ቅዳሜ ቅዳሜ በ3 ሰዓት እዚች እንገናኝ። ቀጠሮ አደረጉ። በቀጠሮ ቀን መጡ። አለቃ ገብረ ይዘዋቸው ሄዱ። ከአድቨንቲስት ቤት አገቧቸው። ሌላ ሁለተኛ ስብሰባ ሁለተኛ መሄድም አላስፈለጋቸው። ያቺ ያዩዋቱ ቀን ሰንበት ቅዳሜ መሆኗን ይጠብቃሉ። እዚያ ያሉ
ሀገራቸው እያሉ እዚህ
እዚያው እዚህ ሆኖ ያወቁት ነገር ከዚያ አገኙ። ቅዳሜን የሚጠብቁ አገኙ። ከዚያ በኋላ በሙሉ ያላቸውን ጥያቄ ሁሉ ዝዝክ አድርጌ ጠየቅኩ አሉ። ያለኝን ጥያቄ በሙሉ ስለ ሕፃናት ጥምቀት፣ ስለ አማላጅ፣ ስለ ሌላውም ሁሉ የሰጡኝ መልስ አሻረኝ፣ አረካኝ፣ አጠገበኝ። በኋላ ምን አልኋቸው? እናንተ ሰዎች ወደ እኔ ወደ እኛ ሰው ላኩ፣ ወደ በየምድር ወደ ጎንደር ሰው ላኩ። ወንጌል የያዛችሁትን ወንጌል የሚቀበል ሞልቷል እና አንድ ወንጌላዊ አንድ መምህር ላኩልን፣ ብትልኩልን እንቀበላለን ብዬ ከእነሱ ጋር ተዋውዬ ተመልሼ መጣሁ ነው የሚሉት።
ሼህ ዘከርያ ግን አንድ ነገር ነግረዋቸዋል ብሏል። እሷን እስኪ እንደው በድጋሚ እናንሳት። ምናልባት በዚህ ሰዓት የከፈቱ ሰዎችም ካሉ ገጥሞላቸው ከሆነ እሳቸው ያሉትና አስመራ ያገኙት ምን ነበር ያሏቸው?
ያሏቸውማ እንግዲህ አስቀድሞ እሳቸው አለቃ ሞት ባይኖርም አለቃ ወንድሜነህም ኢሳያስም ገብረ እግዚአብሔር የሚባሉ ነበሩ። በተለይ ገብረ እግዚአብሔርና ካሳሁን የሚባሉ ሁለቱ አክራሪዎች ነበሩ። አንጠመቅም ብለው አስቸግሯቸው የነበረ ለነሱ አለቃ ዘካርያስ ያሏቸው ምንድን ነው? ወንጌል በሙሉ ይሰበክላቸዋል፣ ይመጣል። ይህንን ወንጌል የሚሰብኩላቸው ሰዎች ደግሞ ቋንቋቸው ቋንቋችሁን የማይመስል፣ ቀለማቸው ቀለማችሁን የማይመስል፣ ለመጀመሪያ ጊዜ ስታገኟቸው አንዱን ቃል በሶስት ቋንቋ ሲናገሩ ትሰማላችሁ። እነሱ እውነቱን በሙሉ ያስተምሯቸዋል ብለው ይነግሯቸዋል። አለቃ ሞት ባይኖር ያን ጊዜ ነው እዚህ አስመራ ከደረሰ በኋላ ወደ እነዚህ ሰዎች ወደ አድቨንቲስት በሄዱ በመጀመሪያዊቱ ቀን ሰንበት ትምህርቱን ተጨርሰው ወደ ስብከቱ ፕሮግራም ሲገቡ እዛ ቁጭ ብዬ ስመለከት ሶስት ሰዎች እዛ ላይ ቆመዋል አሉ። አንዱ አንድ አሜሪካዊ ነው፣ እንግሊዝኛ ነው የሚሰብከው። ሁለተኛው Swedish ነው፣ ከእንግሊዝኛ ወደ Swedish ይተረጉማል። ሶስተኛው መምህር ቁባዝጊ ከ Swedish ወደ ትግርኛ ይተረጉማሉ። ከ Swedish ወደ ትግርኛ። ሶስቱ ሲተረጉሙ እንደዚህ አድርገው አንዱን ቃል በሶስት ቋንቋ ሲናገሩ በቃኝ፣ ይሄ ነው የትምህርቱ ፍጻሜ፣ እንዲህ ነው ያሉን፣ ይሄ ተስማምቶኛል ብዬ ከዚያ ውዬ እግዚአብሔርን አመስግኜ ተመለስኩ ይላል።
አለቃ ገብራት ግን ያኔ አድቬንቲስት ነበሩ እዚያ ሄደው ሲያገኟቸው ወይስ ለምን ታዲያ ወደዚህ ሄዱ? እንደዚህ
ለምን ወደዚያ እንደሄዱ አላውቅም። እዚያ እየሄዱ በተጨማሪ ከአድቨንቲስት ነው ተጨማሪ ይሰሙ ኑሮ እንደሆነ ወይ ወዳጅ እንዳሏቸው ከዚያ የሚጠይቋቸው ወዳጅ እንዳሏቸው አላውቅም።
እግዚአብሔርም ልኳቸው ሊሆን ይችላል።
አዎ አዎ፣ ግን መጥተዋል፣ አግኝተዋቸዋል።
መልካም፣ እንቀጥል ጥያቄያችን እስቲ። ከዛ እንግዲህ አለቃ ሞት ባይኖር ተነጋግረው ወደ ሀገራቸው መጡ። አለቃ ሞት ባይኖር ትንሽ ለየት የሚያደርጋቸው ነገር አለ። እስኪ እሳቸውን የእውቀታቸው ልቀትና የሚሰጡት አገልግሎት በጣም የከበረ እንደሆነ ባለፈው ትንሽ ጠቀስ አድርገውታል። እንደው እስኪ እሳቸውን በዚህ እናንሳቸውና ከዚያ እዘው መጥተው ተዋውለው ከመጡ በኋላ ይሄኛው የፈረስ ሜዳውም ሆነ የአዲስ ጌው የገበርጌው የዛ አካባቢ እንዳለ ተቀበላቸው ወይስ ይህንን ለማረጋገጥ መሄድ አለብን በተነሳ እንዴት ነበር የሆነው ሲመጡ እሳቸው?
እሳቸው ተመልሰው ሂደን ቃል ለህዝቡ ሲያሰሙ በትልቅ ደስታ ነው የተቀበላቸው። ህዝቡ ያምናቸዋል፣ እሳቸውን ያምናል። እና በታላቅ ደስታ መቀበል ብቻ ሳይሆን ሰዎች በመጡልን እንዲያው ተጨማሪ የሚያስተምሩ በመጡልን ሲሉ ከተፍ እነዚያ ሰዎች ደግሞ
ከዚህ ወደዚያ ሄደ አልነበረም እሳቸው ውጭ
የለም። ከዚህ ወደዚያ ሄደ ከዚህ በኋላ አለ ከዚህ በኋላ እየሄዱ በዚህ ወቅት የለም።
በዚህ ወቅት እንጂ
በዚህ ወቅት ሄዶ የተጠመቀ በኋላ ነው የሄዱ ወደዚያ የሄዱ የሉም። አለቃ ሞትባይኖር ሲመለሱ ከተመለሱ በኋላ ግን ነጋዴዎች ሁሉ ወደዚያ እየሄዱ እየተጠመቁ ወዚያው ይመጡ አሉ።
በጣም የሚገርም ነው። ምክንያቱም እውነትን ካወቁ በኋላ እንደገና ደግሞ ያንን በእምነት ለማረጋገጥ ወደ አስመራ መሄድ ነበረባቸው። አንድ ወር ሙሉ ተጉዞ ተጠምቆ ለመምጣት እንግዲህ ትውልድ ምን እንደሚማር እግዚአብሔር እርዳን።
እግዚአብሔር እርዳን። እኒህ ሰዎች ላመኑበት ነገር ሕይወታቸውን ለመስጠት ተዘጋጅተው ነበር። ያመኑበትን ነገር ደግሞ እስከ መጨረሻዋ ድረስ መርምረው ለመረዳት ጀምሮ መተው አይደለም። የሰንበት ጉዳይ ከንክኗቸዋል። መጨረሻውን እስኪያገኙ ድረስ አልተመለሱም። የጥምቀት ነገር እንደዚሁ መጨረሻ እውነቷን እስኪያገኙ ድረስ ዝም አላሉ። መቆፈር መቆፈር፣ ማጥናት ማጥናት፣ መመርመር፣ ቃሉን ማጥናት።
በሌላ አነጋገር እነዚህ ሰዎች ቀደም ሲል አውቀው ነበረ፣ ገብቷቸው ነበረ። እነዚህ የምናነሳቸው የፈረስ ሜዳም ሆነ እነዚህ እዛ አካባቢ ያሉት በኋላ ይሄ አድቬንቲስት የሚባለውን ስያሜ እና ይህንን እውነቱን ከማገናኘት ጋር ብቻ እና የአንድ ቤተክርስቲያን መርህ አድርጎ ለመቀበል ካልሆነ በስተቀር ቀደም ብለው ያውቁት ነበር ማለት እንችላለን።
ምንም ምንም ስለ አድቨንቲስት የሚያውቁት ቀደም ብሎ የሚያውቁት ነገር አልነበረም።
አይ በኑሯቸው ማለት ነው፣ በህይወታቸው የሚያውቁት አልነበረም። ነገር ግን በኑሯቸው አድቬንቲስትን የሚመስል አኗኗር፣ ሰንበትን የሚጠብቅ ነበራቸው ወይ ማለት ነው።
ያማ አለቃ ዘካርያስ የመከሯቸው ምክር ነበረ። መጽሐፍ ቅዱስን አጥኑ ነው ያሏቸው። አድቨንቲስት ሳይሆኑ እንኳ መጽሐፍ ቅዱስን ማጥናት ይወዱ ነበር። የእሳቸው መጽሐፍ ቅዱስ ነበራቸው ከአስመራ ያስመጧት። ሌሎችም ነጋዴዎች ከአስመራ ሲመጡ ይዘው የመጡት ነበራቸው። መጽሐፍ ቅዱስን ያጠናሉ፣ ሁሉም ያጠናሉ፣ ይወዳሉ በጣም። እና በዚህ ኋላ የሙሉውን ብርሃን ሲያገኙ የተጨመሩላቸው ነገሮች አሉ። ግን አስቀድመው ግን የቃሉን ፍቅር ነበራቸው።
እሺ፣ ወደ አለቃ ሞት ባይኖር እንምጣና እንደመጡ የእሳቸውን ቃል እንደተቀበሏቸው በደስታ ነግረውኛል። ከዛ ቀጥሎ ምን ሆነ?
ጥሩ ጥያቄ። ከዚያ ቀጥሎ ሁለቱ ሰዎች መጡ።
ከአስመራ።
ከአስመራ።
ማን ማን ይባላል? እስኪ አስታውሱኝ።
አለቃ ገብራትና መምህር ቁባጽዮን ይባላሉ። መምህር ቁባጽዮን መምህር ናቸው። እሳቸውን አውቃቸዋለሁ።
ልጆችን ነው የሚያስተምሩት?
አዎ፣ እነ ፓስተር ተበጀን ሲያስተምሩ የነበሩ እሳቸው ናቸው።
ቁባጽዮን። ገብራት ግን ከነ አለቃ ሞትባይኖር ከነ አለቃ ኢሳያስ ጋር ሆነው ይዞሩ ነበር። መዞር ነው። እነዚህ አድቨንቲስት interest ያላቸው መንደሮች ሁሉ እንደ አዲስጌ፣ እንደ ገበርጌ፣ እንደ አግዳሞች፣ ዋሻ፣ ጉባላ ምናምን የተባሉት ሁሉ እየዞሩ ወንጌል ይሰብካሉ። ያንኛው ሆዛቸው ሆኖ ልጆቹን ትምህርት ያስተምራሉ። እና እንዲህ እያስተማሩ ሳለ ነው አንድ ዓመት እያስተምሩ አንድ ዓመት ከቆዩ በኋላ አሁን ወደ ቤት ይሄዳለሁ አሉ። ወደ ቤት ይሄዳለሁ አሉ መምህሩ። እኒያኛው ሰባኪውም ይኸው አንድ ዓመት ቤተሰብ ተለይቼ ወንጌል ስሰብክ ቆይቻለሁ፣ አሁን ግን ወደ ቤት ወደ መጣሁበት እመለሳለሁ አሉ። እነሱ ወደዚያ ተመልሰው ሊሄዱ ስለሆነ መልእክት ላከ ህዝቡ። እኛ ለመጠመቅ ተዘጋጅተናል፣ ሰው ላኩልን።
እነዚህ መጥተው ሳል አላስጠመቁም ነበር?
አልመጡም ገና። በኋላ መጡ። አጥማቂ ሰው አልነበረም።
እንደው በዚሁ አንድ ጥያቄ ላንሳ እስኪ ፓስተር፣ ሀሳቦቱን ሳይረሱ። ማን ነበር እንደው ደሞዝ የሚከፍላቸው ምን የሚላቸው? እንደው በነፃ ነበር እነዚህ ከአስመራ መጥተው የሚያገለግሉ የእግዚአብሔር ሰዎች?
ከአስመራ No፣ ከአስመራ የመጡቱ የአስመራ mission፣ አድቨንቲስት mission ይከፍላቸው ነበር። ደመወዝተኞች ነበሩ። የ local ኡ ሰዎች ናቸው ራሳቸው ዝም ብሎ በፈቃደኝነት የሚያገለግሉ የነበረ።
እንደዚህ ግን ቀለብ ግን ህዝቡ ነው የሚችላቸው እናንተ ጋር በነበረው ጊዜ?
አዎ፣ ይመግቧቸዋል። መንደረኞቹ በተራ በተራ መግቧቸዋል።
እሺ እንቀጥልና ወደ ሀገሬ እመለሳለሁ አሉ መምህሩም እንደገና ወንጌላዊውም። ከዛ ምን ተፈጠረ ፓስተር?
ሊመለሱ ሲሉ አንድ ሀሳብ አመጡ። መምህሩ አንድ ትንሽ ልጅ አለ፣ የ9 ዓመት ልጅ። ያ ልጅ ሲያስተምሩት በጣም bright ነው። ነገሮችን ቶሎ ቶሎ ማስተዋል ችሎታ አለው። ለአባቱ አቶ ጉዳይ ይባላሉ። ለአባቱ ምን ይሏቸዋል? ይሄ ልጅ ይስጡኝ፣ ይዤው ልሂድ አስመራ። ከዚያ ቢሄድ ከፍተኛ ትምህርት ያገኛል። ጥሩ አእምሮ፣ ክፍት የሆነ አእምሮ፣ ብሩህ የሆነ አእምሮ እንዳለው አይቻለሁ እና ይፍቀዱልኝ አሏቸው። ኧረ ይሄ ገና እኮ የ9 ዓመት ልጅ ነው። እስቲ እንዲያው ለማንኛውም ነገር ባለቤቴን ላማክራት ብለው ሄደው ባለቤታቸውን ኧረ መምህር ቁባጽዮን እንዲህ ይላሉ፣ ምን ትያለሽ ሲሏቸው ወንድሙ፣ ታላቅ ወንድሙ አብሮት የሚሄድ ከሆነ ይሂዱ፣ ብቻውን ከሆነ ግን አልሰድም አሉ። በኋላ ሲጠየቁ ይምጣ፣ ትልቅ ወንድሙ ብቻ አብሮ ይምጣ። ያ ሲሰማ ደግሞ የእነሱ ጓደኛ አማረ የሚባል ነበረ። አማረ የሻው እና አማረ የሻው ደግሞ ነጋድራስ የሻው የኔ ልጅም ይሄዳል፣ እሱም እንዲሄድ ሆነ። አለቃ ካሳሁን ደግሞ የኔ ልጅም ይሄዳል፣ ደሴ ካሳሁን፣ እሱም ሄደ። ሌሎችም ተጨማምሩ ወደ ሰባት ናቸው።
ያ 9 ዓመት ልጅ ማን ይባሉ ነበር?
ተበጀ ጉዳይ።
ታላቅየውስ?
ደሴ ጉዳይ።
ስንት ዓመት ቆዩ? እንደው የሚገርመው ነገር አንድ ወር ሙሉ በእግር ያስጉዛል ነው ያሉት።
4 ዓመት።
አንድ ወር ሙሉ የ9 ዓመት ልጅና የ11፣ የ12፣ የ13 ዓመት ልጅ እንዴት ብለው እኒያ ሰው እንደው ይህን ሁሉ አምነው ዘው ለመሄድ ሚሽኑ እንደሚቀበላቸው ተነጋግረው ነው ወይ ዝም ብለው በእምነት ነው የወሰዷቸው?
በእምነት ነው የወሰዷቸው። ስልክ የለ ምን የለ አልጠየቁም። ነገር ግን አለቃ ሞት ባይኖር የሚባሉት ያን ጊዜ ሄደው እዛ አድቨንቲስት ነው ያገኙት። እሳቸው አሁን አብረው አሉ። ሊሄዱ ነው ተመልሰው አብረው ልጆቹን አስገብቼ ነው የምመጣ ብለዋል።
ሸኝ ነበረ።
ሄዱ እዛው ድረስ ሸኝ አይደለም አድራሽ ናቸው። እዚያ ሄደው አስገብተው ትምህርት ቤት ተመልሰው መጥተዋል።
4 ዓመት ሙሉ በ9 ዓመት ከእናት ከአባቱ ተለይቶ እዛ ኖረ።
አዎ፣ 4 ዓመት ኑሮ ከ4 ዓመት በኋላ ያን ጊዜ የነበረው የጣሊያን ፖሊሲ እስከ አራተኛ ብቻ ነው ትምህርት የሚፈቀደው። እዚያ በላይ የሄደ እንደሆነ politician ይሆናል። አይወዱትም፣ አይፈልጉም። ስለዚህ እስከ አራተኛ ተምረው አሁን ሄዱ ወደ ቤታቸው።
በመጽሐፍ ወትሎች እንደውም እንዲህ ይሏቸዋል። አለባበሳቸው ያምር ነበርና ከወጣትነታቸው ጋር አስመራ ሄደው ትንሽ ከተቦለሱ በኋላ ይህን ይመስላሉ ብለዋቸዋል። እና ራሱ ፎቶውን ሳይ መቼም ታሪክ ወደኋላ ጥሩ አይደለ፣ ጥሩ ታሪክ ከሆነ የሚያሳዝን ታሪክ ይኖራል። ግን ደህናው ታሪክ እንደዚህ የሚያስደስት ነበር። እኒህ ሰው ደግሞ አድገው ይችን ቤተ ክርስቲያን እስከ መምራት የደረሱ፣ ደሴ ጉዳይም በሕክምና ከፍተኛ ስራ የሰሩ፣ ደሴ አማረሻውም አገልግሎት እስከ ፕሬዚዳንት የደረሱ፣ እንደዚሁም ደግሞ ደሴ ካሳው ነው የሚባሉት፣ እሳቸውም እንደዚሁ ትልቅ ኃላፊነት የነበሩ፣ ሁሉም ይችን ቤተክርስቲያን መልሰው ያገለገሉ ነበሩና የዚያ ዘመን ወላጅም እኒያ ቄስ ቁበ ጽዮን የሚባሉ ሰውዬም እንደው ማህበረሰቡ አስመራ የሚገኘው ያሚሽንም ሁሉም ባለውለታ ናቸው፣ ሊመሰገኑ ይገባል። ፓስተር።
እውነት ነው ምህረት። እኔ የሚታየኝ ከዚያ ላይ ምንድን ነው፣ እነዚህ ወላጆች እዚህ ከጎንደር አስመራ ድረስ ልጆቻቸውን የሰደዱት ልጆቻቸው ሂደው ዘመናዊ ትምህርት ተምረው ዘመናዊ ሕይወት ይኖራሉ ብለው አይደለም። No፣ ፍጹም ወንጌል ሰባኪ ይሆናሉ። ዋና የሆነው ዓላማቸው። ከዚያም በኋላ አንድ ተማሪ ከነሱ መካከል ተምሮ በሚስዮን ውስጥ መስራቱን ትቶ ወደ መንግስት ወይም ወደ ሌላ ሄደ የተባለ እንደው ትልቅ ሀዘን ነው። በወላጆቹ ቤት ትልቅ ሀዘን እና ፍቅር ነበራቸው ማለት ነው። የእግዚአብሔርን ስራ በጣም ይወዱ ነበር። ለእግዚአብሔር ስራ የሚጓጉ ሰዎች ስለነበሩ ልጆቻቸውን እዚያ ድረስ ሰደው እንዲማሩ አድርገዋል።
አንድ እኔ የማስታውሰው ነገር አለ። ገጠር በነበርኩ ጊዜ ቤተሰቦቻችን ምን ያደርጉ ነበር? ከልጆቻቸው መካከል አንዱ ቤተ ክርስቲያን ሄዶ ይማር ይባላል። አንዱ ወይ ሁለቱ። ሌሎቹ ፍየል ይጠብቃሉ፣ ከብት ይጠብቃሉ፣ ከፍ ያሉት ደግሞ እርሻ ያርሳሉ። እግዚአብሔርን እንዲያገለግል ደብሩን እንዲያገለግል ተብሎ አንዱ ተልኮ እንዲማር ይደረጋል እና ተመልሶ መጥቶ እዛ ካህን ሆኖ የሚያገለግል ነው። እርግጥ ተመልሶ መጥቶ ግብርናውንም አያጣውም፣ ግን በዋናነት ተልኮ ግን ለዛ ለቤተ ክርስቲያን የተሰጠ ነው፣ ተሰጥቷል ተብሎ ነባር የሆነ ለእግዚአብሔር ልጅን የመስጠት ትልቅ ጸጋ ነበር። እንደ ሐና የጠፋው አሁን የተሻለ ሕይወት የተሻለ ኑሮ ነው እና እግዚአብሔር ደግሞ አላሳጣም እኮ። እንግዲህ እነ ተበጀ ጉዳይ የት እንደደረሱ፣ ልጆቻቸው የት እንዳሉ ዛሬ እናውቃለን። እነ ደሴ ጉዳይ ምን እንዳረጉ እናውቃለን። እነ አማረ ሻው ምን እንዳረጉ እናውቃለን። እና እግዚአብሔርን ተከትሎ እግዚአብሔር የጣለው የለም። አንድ ሰው ቤተ ክርስቲያን ገንዘብ አውጥቶ ታደለ ይባላሉ። ወደዚህ ወደ ላንጋኖ አካባቢ የሚኖሩ ሰው ናቸው እና እሳቸው የሰጡት ቃለ መጠይቅ አይቼ በጣም ሁልጊዜ ይገርመኛል። ወደ መጽሔት ቀይሬው ነበርና ተጠየቁ። ያን ቤተክርስቲያን ሰርተው እንደው ግን ስንት ገንዘብ አወጣህ ብሎ ስንታየ ይጠይቃቸዋል። እንዴ እግዚአብሔር ቆጥሮ ያልሰጠኝን እኔ ቆጥሬ ልነግርህ ነው እንዴ? ቀድሞ ነገር አልቆጠርኩትም፣ ባውቀውም አልነግርህም አሉ። እግዚአብሔር ቆጥሮ ልጆች ሰጥቶናል፣ ሀብት ሰጥቶናል፣ ጤና ሰጥቶናል። ግን ለእግዚአብሔር የምናደርገው ነገር ግን ከኔ ጭምር እግዚአብሔር ይቅር በለን እንጂ የሚጠበቀውን ያህል አይደለም። ሕፃን ልጅ አእምሮ ለወርም የሚሆን ጉዞ በዚያ በረሃ ደግሞ እንግዲህ ተከዜን በረሃ ወጥተው ነው የሚሄዱት። ዛሬ እኮ መኪና አለ ፓስተር፣ አውሮፕላን አለ። በምንም በሌለበት ምናልባትም በእግራቸው ነው የሚሄዱ፣ በቅሎም አይኖርም። ምክንያቱም ለዚያ ሁላ ልጅ የት ማን በቅሎ ይሰጣል? መልሶስ ማን ያመጣዋል? አለቃ ሞታኖር ብቻቸውን ናቸው። እና እግዚአብሔር መንገዱንም ንጹሕ አድርጎላቸው ያን የወር መንገድ ተጉዘው ሄደው ይህንን አድርሰዋል። አስመራ ያሉትም ሰዎች ቅድም የጠሯቸውና አለቃ ገብራት፣ እነ መምህር ቁበዝጊ፣ ዕቁበ ጽዮን መቼስ በዘመናቸው መልካም ስራ ሰርተዋልና እኛም በዚህ መልክ እንዘክራቸዋለን። ምክንያቱም መልካም ነገር ነው ያደረጉ፣ ትውልድ እንዲከተላቸው እንዲያውቃቸው፣ ሌላም ሰው እንዲህ እንዲሄድ አገር ሄዶ ሌላ አገር ሄዶ ማገልገል እንዳለ ሰው እንዲነሳሳ የሚያደርጉ ናቸው። መልካም። እስኪ እንደው ሌላ ነገር ደግሞ ላንሳ ፓስተር፣ ምናልባት ሌላው ሌላ ጊዜ እናነሳለንና ተመልሰው ከመጡ ወደዚህ ሀገር ያ ክርስትና ሁኖ ምን ሁኖ ከተባለ በኋላ ይሄ አዲስ ክርስቲያን የነበረው ቆየት ብሎ ደግሞ ኋላ ደግሞ የሰባተኛ ቀን አድቬንቲስት እምነት ተከታይ የሆነው ማህበረሰብ ችግር ገጥሞታል ይባላል። እሱን ችግር እስኪ እናንሳው።
አዎ፣ በጣም ከባድ ከባድ ችግር ነው ገጥሞት የነበረው። ደስ የሚለው ግን ከባዱን ችግር ክፉውን ችግር በጥሩ መንፈስ ነው የተቀበሉት።
አሸንፈዋል። መጨረሻም አሸናፊ ሆኖ ነው የወጡት። ታሪኩን አጠር አድርጌ ልንገርህ። ያ ህዝብ በኦርቶዶክስ ተጠምቆ አምኖ ኦርቶዶክስ ከሆነ በኋላ ይህን የአድቨንቲስትን እምነት ስለተቀበለ አካባቢው ህዝብ ጠላው። በጣም በጣም ጥላቻ ሆነ። ከነሱ ጋር አትጋቡ፣ ቢሞቱም አትቅበሩ፣ አታቀብሯቸው እና ግንኙነት እነሱ ፈጽሞ እስኪባል ድረስ፣ እርሻ እንዳያርሱ እስኪከለከሉ ድረስ እና በዚህ ሁሉ ላይ ይሄ ሁሉ ተጽዕኖ ሲሆንባቸው ምን አሉ? አይ እውር አሞራ የሚመግበው አምላክ ያውቅበታል፣ እኛን መመገብ አቅተው እኛ ታማኝ እንሆን እንጂ እሱ ታማኝ ነው አሉ። እንዳሉትም እርሻው ተከለከለ። 4 ዓመት ሙሉ በማረስ ፈንታ ግን እነሱ ምን ሆኑ? ነጋዴ ሆኑ። ነጋዴ ሲሆኑ ደግሞ ብሩ ትርፉ በሽበሽ ሆነ። አንዱ ገበሬ ክረምቱን ሁሉ መከራውን አይቶ ጭቃ ውጦ ሲያርስ ከርሞ ያመረተውን አንድ ሸርፋ እህል ከአንድ በቅሎ በሚያተርፉት ወረት ገዝተው ወሰዱት። በኋላም እነዚያው ሰዎች ራሳቸው ይህንን ካዩ በኋላ አይ አልጎዳናቸውም፣ ጠቀምናቸው እንጂ እኛ የእነሱ ገበሬዎች ሆን እንጂ እነሱ የጎደለባቸው ነገር የለም። ስለዚህ ይረሱ ትትብ ያርሱ ይሻላል ብለው ወደዚህ conclusion ደርሰዋል።
እንደውም አንድ የሰማሁት ነገር አለ። ፓስተር ብርሃኑም አንድ ጊዜ አጫውተውኛል። ከብቶቻቸውን ሁሉ እየወሰዱ አስቸግረዋቸው አንድ ወዳጅ ነበሯቸውና መጥተው ልጆችንና ከብቶችን እኔ ልውረሳቸው ሌላ ሰው ከሚወርሳቸው አሉ። ውረሳቸው አሉ አለቃ ንጉሴ። ከዛ ይዘው ሂደው አንድ ያን የመከራ ዘመን ስንት ወር እንደሆነ አላቅም፣ 3 ወር 4 ወር ሊሆን ይችላል ወይም ወደ ዓመት ይዘዋቸው ልጆቹን እየቀለቡ ከብቶቹን እየጠበቁ አቆይተው በኋላ ቀኑ ሲደላደል መልሰው ይህን ልጆች ከብቶቻቸው አመጡላቸው። ሊጠብቅ ብለው ነው። ሰው ምን ያህል ግማሹ አትረሱ ይላል፣ ግማሹ ደግሞ እኔ ከለላ ሆነዋለሁ ይላል።
ወዳጅ እንትኖች አሉ መካከላቸው አብረው በነበሩ ጊዜ ወዳጅነት የፈጠሩ ነበሩ። በጣም ቅርብ ወዳጅነት ነበሩ። የኔ አጎትም አንዱ ነበር እንደዚህ ወዳጅ ነበሩት። ብርቱ ብርቱ ወዳጁ ከወንድም የማይለዩ ብላታ ቸኮለ ይባላሉ። አጎቴም አባቴም ሌሎችም አጎቶችም ሁሉ በተከለከሉ እርሻ በተከለከሉ ጊዜ እኒያ ሰውዬ መጡና ይሄ የኔ ርስት ነው፣ ለአጎቴ ለጓደኛቸው እረስ አርሰህ ብላ። እኔ በጭራሽ ወንድሞቼ እርሻ ተከልክለው እኔ አላርስም፣ እኔ እየበላሁ እነሱ ደግሞ ሊያድሩ አይሆን አይደረግም ብለው እምቢ ብለው ቀጥተዋል።
ከዚሁ ጋር የተያያዘው ደግሞ ሌላ ታሪክ አለ። አንዱ ታሪክ ምንድን ነው የሰማሁት? ውሃውን መቅዳት ተከልክለው ነበር ይባላል። እንደውም አንድ ጊዜ ምናልባት ስም የሰውየውን ስም መጥቀስ አስፈላጊ አይደለም። ውሃው እንደሚታወቀው ወደዛ ወደ ብናት አካባቢ ትንሽ በጋ ላይ አነስ ይላል እና ሌሊት ተሄዶ ሳይደፈርስ ከብቶች ሳይፈርሱ ተቀድቶ ነው የሚመጣው። ከዛ በኋላ ደግሞ ነገ ነው የሚከደው። በጣም በመሀል ካላቋረጠ ቆሻሻ ይሆናል ተብሎ ስለሚፈራና ሌሊት ሄደው ይዘው ሲመጡ ዘጠኝ እንስራ፣ እንስራ ደግሞ ውድ ነው ያኔ፣ እንዳሁኑ ቀላል በጀሪካ በምናምን አይቻልም። መንገድ ላይ ጠብቆ ጀርባቸው ላይ የዘጠኙን እንስራ ጀርባቸው ላይ በመስበር እንስራውንም ሰብሮባቸው ውሃውም ገላቸው ላይ ፈሶ ያለቀሱ ሴቶች እንደመጡ ሰምቻለሁ። ከዚህ ውጭ ደግሞ ሌላ የሰማሁት ነገር አለ። እናንተ ሰዎች ጥሩ አይደላችሁም እያስተማራችሁ ተብለው ትንሽ ቀለም የቆጠሩትን ያወቁትን ሰዎች ደግሞ ሰብስበው መጀመሪያ ንግግር አደረጉ። ለምን እንዲህ ታደርጋላችሁ? ይህን የማይሆን እምነት ይዛችሁ እንዲህ እንዲህ ብለው ካሏቸው በኋላ ለመሆኑ የሚያነቡ የሚጽፉ እነማን ናቸው ሲባሉ እገሌ እገሌ ተብለው ተጠቆሙ። እኒያ የሚያስተምሩት እውቀት ፊደል የሚያነቡት በሉ እናንተ ናችሁ እንዲህ እያደረጋችሁ እያሳሳታችሁ ሰውን እና ኑ ታሰሩ ብለው እነዚያን ሊያስሩ ሲወስዷቸው ወቅቱ ሰኔ ወይ ግንቦት ወር አካባቢ ይመስለኛል፣ ከተሳሳትኩ እርሶ ያርሙኛል። እና ምን ይሏቸዋል? አይ እነሱ ቢያስተምሩ እኛም ሰሚ ነን፣ የሰማም የተናገረም አንድ ነው፣ እስር ቤት አብረን ነው የምንገባ ብለው ሂደው አንድ ክረምት ሙሉ እስር ቤት ገብተው እንደከረሙ ሰምቻለሁ። እውነት ነው ይሄ ነገር?
ሰምቻለሁ። ሰሚም አንባቢም ሁለቱም አንድ ናቸው የምትባለው ንግግር የታወቀች ንግግር ናት።
እውነት ነው ታሪኩ ይሄ?
አዎ።
ታስረው አንድ ክረምት አንድ አዝመራ አመለጣቸው።
መታሰራቸውን ይህን ሁሉ አላውቅም። ነገር ግን ታሪካቸው አብረንን አንለይም አሉ የሚባለውን ሰምቻለሁ።
አዎ ታስረዋል። እኔ እንግዲህ የነገሩኝ ሰው አዎ ታስረው ነበረ።
መሆን አለበት።
አንድ ክረምት አዝመራ እንደዚሁ ወደ ላስታም አካባቢ ጉግሳምባው የሚባሉ ማስረዋቸው በኋላ መልሰው የፈቷቸው ሰው በዚሁ እምነት ሁላ እንዳሉ አውቃለሁ። እሱ ሌላ ጊዜ ስንዳስሰዋለን አብረን። የሁላ ችግር ከሱ ውጭ ደግሞ ሌላ የሰማሁት እና ያየሁት ምንድን ነው፣ እና አለቃ ኖት አለቃ አይደለም፣ አቶ ጉዳይ አደም እንደዚሁም ደግሞ አቶ ቦጋል የሚባሉ ሰውዬ ተገለው ነበር። የእነሱ መገደል ምክንያት ከዚህ ከእምነት ጋር የተያያዘ ነው አይደል?
Absolutely። አዎ እዚያ ነበርሁ እኔም።
ያኔ።
አዎ።
ምንድን ነበር ጥፋታቸው?
ጥፋታቸው አሁንም አላውቁ እንኳን ያን ጊዜ።
እንደው ብለው እነሱ ያነሱት ማለት ነው።
ቀኑ ሰኔ 21 ቀን 1938 ዓመተ ምህረት ነው።
ጣሊያን እንደወጣ ሰሞን።
አዎ እርሻ ውለን ነበር። ወደ ቤት ማታ እንመጣለን በ12 ሰዓት አካባቢ ስንመጣ መንደሩ ተወሮ ነው ያገኘነው። የኛ መንደር እንዲያው ድብልቅልቅ ብሏል። እና አብረውኝ የነበሩ ሰዎች ነበሩ፣ ገበሬዎች። እነሱም እኔንም ሁሉንም ያዙን። በኋላ ይዘውን ወደ አቶ ጉዳይ ቤት ሲሄዱ እዚህ ቀደም የነበሩ ሰዎች ሁሉ ሄደው ሄደው እዚያ ተጉረዋል። ሰውን እየወሰዱ እዚያ ነው ያን እስር ቤት ሆኗል ማለት ነው። ያን ካደረጉ በኋላ ሙልጭ አድርገው ሀብቱን በየቤቱ ያለውን ከብቱን፣ እህሉን፣ የቤት እቃውን ሁሉንም ሙልጭ አድርገው ወሰዱት።
የሚጭኑበት ሁላ የጋማ ከብት አምጥተዋል።
አዎ ወሰዷቸው። ከብቶ የኛ የራሳችን በቅሎች ነበሩ። ያን ሁሉ ወሰዱ፣ አደሩ። ከዚያው ጠዋት ሲነጋ ቤቱን እያንዳንዷን ቤት አቃጠሏት።
ሁሉንም?
ሁሉንም።
ምክንያታቸው ግን ምንድን ነው ፓስተር? ከእምነት ጋር የተያያዘ ነው።
እምነት ጋር የተያያዘ ሊሆን ይችላል። አዎ ሊሆን ይችላል። የምናውቀው ነገር እኛ የምናውቀው እንግዲህ ውስጡም ብዙ ዝርዝሩ አልነገሩንም። ነገር ግን ፈረስ ሜዳ የሚባለውን ሀገር ለቀን ይሄ ጉብዳ የሚባል ሀገር ነው፣ ወደ ደብረ ታቦር ቀረብ ይላል። እኛ ሄደን አዲስ ገብተናል። እዚያ መንደር አዲስ ነው ገና የገባ ነው፣ አልቆየንም።
እኮ እምነታችሁ በአካባቢ ሌላ ቤት አልተቃጠለም፣ ሌላ መንደር አልተቃጠለም።
ነው አልተቃጠለም።
ከእምነታችሁ ውጭ ሌላ ምን ምክንያት ይኖራል? መቼም መሬት ጥበት ምን አይደለም።
የለም። እንግዲህ የአካባቢው ሕዝብ እኛን የጠላበት ምክንያት መሬቱን ስለተጋራ ነው። መሬቱ ርስታችን ነው አሉ የእኛ ሰዎች። ቀደም ብሎ የእኛ ሰዎች ነበሩ ይዘውት የነበሩ መሬቱን።
አድቬንቲስት ከመሆናቸው በፊት።
አዎ ቀደም ብሎ በክፉ ቀኑ በፊት በክፉ ቀን ጊዜ ለቀውት ነው እንጂ የእኛ ነበር ነው የሚሉት። ያንንም በመንግስት ተቆጥሮ ተረጋግጦ መንግስት ፈቅዶ ነው የእኛ ሰዎች ሄደው እዚያ ጉዳይ የሰፈሩት። ህዝቡ ግን ቢሆን አሁንም ቢሆን አልተደሰተም። ስለዚህ ሌሎች ሰዎች ሩቅ ቦታ ያሉ ሁሉ ጠሩ፣ ጋበዙ እና እንዲህ ያሉ ሰዎች አሉ፣ እነሱን ያጠፋ ይጸድቃል፣ እርዱን እናጥፋቸው ነው። ወንበዴ፣ ሌባው፣ ማንም ሁሉ ተሰብስቦ ነው የመጣው።
ከዛ እኒህ ሰው የተገደሉ። በዚያው አጋጣሚ ስደት ወደ ደብረ ታቦር እንደነበር ሰምቻለሁ። ስደቱን ያስታውሱታል ስለነበሩበት? በዚያውም አጋጣሚ እስኪ የገጠመዎት እድል ምን ነበር?
ወል እንግዲህ ማታ እንደዚያ እንደገባሁ ወደዚህ ወደ አቶ ጉዳይ ቤት ይዘውን ሲሄዱ ከመንገድ ላይ አንድ ሌላ ሰው ነበረ። እሱን ወደ እሱ ቤት ገብተው እሱን ሲይዙ እኔ ለቀቁኝ። ተመልሼ ወደ ቤት ሄዳለሁ ስል ደግሞ መንገድ ተያዝኩኝ። እዛ ደግሞ እንደገና ተኩስ ሆነ። እዛ በተኩሱ ጊዜ ለቀቁኝ። አሁን ወደ ቤት የምሄድ የሚባል ነገር የለም፣ ቤት የሚባል ነገር የለም ለካ። አሁን ጫካ ውስጥ አደርሁ። ጠዋት ስሄድ ቤተሰቦቼን አገኘሁ እና ውጡ ውጡ ብለው እንደሌላው ሕዝብ ይዘውን ሲሄዱ አባቴን ይዘው ሄዱ። እኔና እናቴ ወንድሞቼ እና እህቶቼ ግን ቤት ዘገየን። ለምን እንደሆነ አላውቅም፣ ዘገየን። እሱን ወሰዱት መጀመሪያው። እኛ በኋላ ስንወጣ ማንም የለም። ወደ ጫካ ስንሄድ እዚያ ጫካ ካለው ሕዝብ ጋር ተቀላቀለ እና በዚያው ቀን ቅዳሜ ቀን ከዛ ተነሰን ደብረ ታቦር ድረስ በእግራችን ሄደን ገባን። እዚያ አደርን። ሌሎች ደግሞ እዚያው አደሩ። ወደ ደብረ ታቦር ያላሉ እዚያው ዝም ብለው ያደሩ አሉ። የአካባቢው ሕዝብ የምናውቃቸው ጥቂቶች ነበሩ። እነዚያ እስላሞች ነበሩ። እነሱ ረዷቸው።
እና ደብረ ታቦር ሄዳችሁ ምን አደረጋችሁ? ያኔ ሆስፒታሉ ተከፍቶ ነበር፣ ሚሽኑ ተቋቁሞ ነበር።
አዎ፣ ሆስፒታሉ ተከፍቶ ነበር፣ ሚሽኑ ተቋቁሞ ነበር። የሚሽኑ መሪ ተቀበሉን፣ መኝታ ክፍል ሰጡን፣ ምግብ ከትምህርት ቤቱ አምጥተው ለሁላችን ሰጡን። ከዚያ በኋላ ለ3 ወር እዚያው አስቀምጠው ቀለቡን።
በዚያው እርስዎ ታዲያ ምን አረጉ? እስኪ እሷን እንንካት፣ እሷን እንንካት። እርስዎ ምን አረጉ በዚያው?
እኔማ በዚያ በ3 ወር ጊዜ ውስጥ ዝም ብዬ ከመቀመጥ እንዲያው እስቲ ገብቼ ትምህርት ልጀምር አልሁና
ፈረስ ሜዳ የቀመሷትን ከዚህ አሳደጓት።
ዘመናዊ ትምህርት እዚህ ፈረስ ሜዳ አማርኛ ነው። አማርኛ ንባብና ትንሽ ጽሕፈት ጀምሬ ነበር። አሁን ግን የዘመናዊ ትምህርት መጣ። ሄጄ ትምህርት ቤቱን አለቃ የነበሩትን ስጠይቃቸው ግባ ልትማር ትችላለህ አሉኝ። ችግር የለም አሉኝ። ገባሁ፣ ጀመርሁ። 3ቱን ወር ስማር ቆየሁ። ከ3 ወር በኋላ ወደ ቤታችሁ ሂዱ ተባልነ። ወደ ተቃጠለው ቤታችን።
ተሰርቷል ቤቱ ወይስ እንዴት ተመለሰ?
No፣ ሂዱና ስታቸው እዛ ነው፣ ማን ይሰራዋል?
ስሩ ተባላችሁ እንደገና።
አዎ። እና አባቴ ግን አይሆንም አለ። እኔን አትሄድም፣ እዚሁ ቀጥል፣ እኔ ብቻዬን እሄዳለሁ ብሎ ብቻውን ሄዶ ብቻውን ሰርቶ ቤቱን ሰርቶ የቀሩትን ትንሾችን ወንድሞችና እህቶችን አሳደገ ብቻውን።
እርስዎ እዚያው ትምህርትዎትን ቀጠሉ፣ እዚህ ደረሱ። እግዚአብሔር ይመስገን። እስኪ ወደ ፈረስ ሜዳ እንደገና እንመለስና የዚያ ዘመን ችግር ቀላል አልነበረም፣ ሰፊ ነው። አንዱን ለመጥቀስ ያክል ወደ ጣርና አካባቢ እንደዚህ ወንጌል ገብቶ ነበርና እዛ አካባቢ የነበሩ ወገኖች እንደዚሁ ጥፋት አጥፍታችኋል፣ የተወሰኑም የተገደሉ አሉ። እዛው እናንተም ሀገር እኮ የፓስተር ጸጋው ባለቤትም በዚሁ ምክንያት ተገድለዋል ሲባል ሰምቻለሁ። ድሮ ገና ወጣትነት ያገቧቸው ቀደም ሲል ጸጋው ደሴ ፓስተር ሳይሆን ወጣት እያሉ እሳቸውን ሊገሉ መጥተው ሲተኩሱ ግን ሴትዮዋን የገደሉ ወጣት ነበረች። አዎ። ከዛ በኋላ እሳቸው ተረፉ። ያኔ ወጣት ናቸው። ህይወት እንደዛ የተመሰቃቀለበት ነበር። ወደ ጣርና ስንሄድ ደግሞ እንደዚሁ አስቸገራችሁ ተብለው ታስረው ወደ ደሴ መጥተው ታስረው ነበር። ደሴ ሳይሆን ምናልባት ከደሴ ቀጥሎ ያሉ ከተማዎች አንደኛው እዛ አካባቢ ኡርጌሳ ወይም እዛ አካባቢ ታስረው ነበር። ፓስተር ብርሃኑ ለማስፈታት ፍርድ ቤት ቀረቡ። ከዛ ጉግስ አምባው ነበሩ ያኔ የዚህ አካባቢ ምክትል አስተዳዳሪ ነበሩና ተጠርተው መጡ። ተጠርተው መጥተው ለምን እንዲያረክ ብለው እዚያ የኃይለ ሥላሴ ልጃቸው መሰሉኝ እዚያ የነበሩት። አዎ፣ እሳቸው ለምን ነው እኛ የጨው የበርበሬ ዳኛ እንጂ ሃይማኖት አይደለን፣ ማን ጠየቀህ አንተን ሲሏቸው አጥፍተዋል ተብሎ ተቀጡ አሉ። ብር ተቀጡ፣ ከስልጣንም ተሻሩ። ሲሻሩ ፓስተር ብርሃኑ ቆመው ጌታ አይሻሩብኝ አልኩ አሉ። ለምን ይህንኛው ከተሻሩ ሌላ መጥቶ ደግሞ ሌላ ችግር የሚፈጥር፣ እኒህ ግን ጥፋቱን አውቀውታል እና በብር ይቀጡልኝ እንጂ ስልጣናቸው አይሻርብኝ እና የልቅስ ወገኖችን ጥሩ አድርገው እንዲይዙልኝ ምከሩልኝ፣ ተቆጡልኝ ብለው አሏል። ኋላ የድሮ ሰው መቼም የተባረከ ነው። የራሳቸውን ፍርድ ወዲያው ገልብጠው የፓስተር ብርሃኑን ሰምተው ጉግስ አምባው ተሹመው፣ ነገር ግን ቅጣቱ ጸድቆባቸው ብዙ ጠገራ ብር ከፍለው ህዝብ አዋጥቶ ከፍሎላቸው ወደ ሀገራቸው ተመለሱ። እነዚህ ወንጌላውያን እና የአድቬንቲስት ሰዎችም እዛ ህይወታቸው ኖረ። ከዘመናት በኋላ በደርግና በኃይለ ሥላሴ መካከል ጦርነት ሲካሄድ ጉግስ አምባው ሸፈቱ፣ የኃይለ ሥላሴ ሆነው እና እንደተለመደው ይሄ እንግዲህ በእምነትም በቁጥሩም ዝቅ ያለ ወይም ሌላ ሀገር መጣ የሚባል ሁልጊዜ ጥቃት ይደርስበት ያለ መንግስት እንደዚህ ሲነቃነቅ ያኔ ሊጎዷቸው ሲሉ እኒህን ሰዎች እንዳትነኳቸው፣ አሹመው የሚያመጡ አሽረው የሚያሾሙ ሰዎች ናቸውና እኔ ባለሁበት ብለው ጠብቀዋቸው በሰላም እንዳለፉ የጣርና ሰዎች ናቸውና እግዚአብሔር ቀድሞ ያዘጋጀው ነው እያልን እንዲህ አይነት መከራ ግን ብዙ የሞቱ ሰዎች አሉ። የነ ባዘቶ አጎት የሆኑ አላውቅም ማን ያለው ነው የሚባሉት ወይም እሳቸው የሆኑ ስማቸውን ረስቻለሁ፣ እንደተገደሉ በዚህ ሁሉ አውቃለሁ። እና ዛሬም አሉ እዚያ ወገኖች እስካሁን ድረስ እዚያው በጽናት ያሉ አሉ። ፈረስ ሜዳ እንመለስና ፈረንጆች መጥተው ጎብኝተዋችሁ ነበር ይባላልና ማን ይባላሉ? እንደው ከዚህ ከአስመራ ሰዎች በኋላ መጥተው ነበር አሉ። እንዲሁ በእግር ያንን መምጣት እንደው የአውሮፓ ሰዎች እነዚያ ክርስቲያኖች በምን ቋንቋ እንግለጻቸው ፓስተር?
በጣም የሚያስገርሙ ናቸው። ሁለት ናቸው። ሁለት ጊዜ ነው የመጡ።
የመጀመሪያው ጉድመንሰን ይባላል። ከአስመራ ተነስቶ በህገወጥ መንገድ ደንበሩን አቋርጦ ወደ ትግራይ ገብቶ ወደ ጎንደር ሊመጣ ነበር ሀሳቡ። አልፈቀዱለትም፣ ከለከሉት፣ ያዙት። አልመለሰም አለና ተመልሶ አስመራ ሄዶ ከአስመራ ወደ ሱዳን፣ የሱዳንን border ተሻግሮ ሱዳን ገባ። ከሱዳን ተነስቶ ወደ መተማ መጣ በእግሩ። ከመተማ ተነስቶ እብናት ድረስ ገባ። ካርታዋን እየተከተለ እብናት ሲደርስ እና አለቃ ወንድሜነህ፣ አለቃ ባሻ ጠቋሪ የሚባሉ የእኛ አድቨንቲስት ያሉባት ደረሰ። እዛች ከተማ ደረሰ ቤታቸው። ፈረስ ሜዳ ደግሞ ከሷ ቅርብ ነው፣ ብዙ ህዝብ ያለበት። እነሱ ጋር ተገናኘ፣ ሄደ። በ28 ዓመተ ምህረት ነው እንዲህ ያደረገው በፈረንጅ። እና እሱ ነው የመጀመሪያው ፈረንጅ እዛች መንደር የመጣ። መጥቶ ጎብኝቶ አጽናንቶ በጣም በጣም ግሩም ያለው ጉብኝት ጎብኝቶ ተመልሶ ሄዷል። ከዚያ በኋላ ደግሞ ኤሪክ ፓልም የሚባል ነበረ። ኤሪክ ፓልም እና Mrs. ፓልም ሚስቱ፣ እነሱ ደግሞ የደብረ ታቦርን ያቋቋሙ ናቸው።
ደቡብም ሰርተዋል ወርደው ሄደው።
አዎ ልክ ነው። ደቡብም ሰርተዋል። ደብረ ታቦርን ካቋቋሙ በኋላ በእግራቸው ደብረ ታቦር ተነስተው ፈረስ ሜዳ ሄዱ ሊጎበኙ። እኔ አይቻቸዋለሁ። ትንሽ ልጅ ነኝ ያን ጊዜ ትዝ ይለኛል። ምን አይነት ነው ሰውነታቸው፣ ምን የሆነ ሰው ሰዎች የተላላጠም ይመስላል ደግሞ መሰለኝ ላስተውላቸው አልቻልኩም። ያኔ የመጀመሪያ ፈረንጆች ናቸው ያየኋቸው። መጡ። ሲሰብኩ ደግሞ የአለቃ ሞት ባይኖር ቤት ትልቅ አዳራሽ ነው። እዚያ አዳራሽ ሲሰብኩ ፓስተር ደሴ ሲተረጉም ትዝ ይለኛል።
አስመራ የተማሩት ያኔ።
አዎ።
ታዲያ እኒህ ሰው የትኛው ናቸው ወደ ደብረ ታቦር መጥተው ሆስፒታልና ትምህርት ለመክፈት የሞከሩት? ተከትለዋቸው አብረው አለቃ ሞት ባይኖርም አብረዋቸው መጥተው ነበርና ማንኛው የትኛው ፈረንጅ ናቸው ከዛ ወደ ደብረ ታቦር መጥተው ቀድመው?
ጉድመንሰን የሚባለው ነው።
ጉድመንሰን ናቸው።
ጉድመንሰን የሚባለው ብቻውን የመጣው፣ ኤሪክ ፓልም ከሚስቱ ጋር ነው፣ በኋላ ነው። ይሄኛው ጉድመንሰን ግን በዚያ መጥቶ በጣም practical የሆነ ጎበዝ ሰው ነው። ጎበዝ መጓዝ ይወዳል። ይጓዛል፣ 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 ያያል፣ ያያል የት ሊቋቋም እንደሚችል፣ mission ሊቋቋም እንደሚችል ቦታ ሲያገኝ ከዚያ ደግሞ ለማቋቋም ይሞክራል። Anyway ወደ ደብረ ታቦር ሲመጣ ምን ይዞ መጣ? ወፍጮ ይዞ መጣ። ከአስመራ ጭኖ በበቅሎ ጭኖ መጀመሪያ ያንን ወፍጮ ወስዶ ሰቆጣ ነበር ሊተክለው የሞከረ። ዋክሽም ኃይሉ የተባሉ ነበሩ። በጣም ጥሩ ሰው ነበሩ። እንዲህ ይሄ በጣም የሚጠቅም ነው፣ ለሕዝብ የሚሆን ነገር ነውና ላቋቁም ሲላቸው እሺ በጣም ጥሩ ብለው እሳቸው ፈቅደው ሊያቆም ሲሉ ቄሶቹ በጭራሽ በማርያም ይፈጭ ይሆናል ምናልባት ይሄ ሰውዬ እና አይቻልም ብለው እምቢ ስላሉ ያን ወፍጮ ጭኖ ደብረ ታቦር ይዞት መጣ። ለደጃች ወንድወሰን ሲነግራቸው ክትከል፣ ወፍጮህን ትከል፣ ትምህርት ቤትም ስራ፣ ሐኪም ቤትም ስራ፣ መሬት ሰጥሃለሁ የፈለግኸው የእኔ mission ግቢ የሰጡት ለሱ ነው።
ደጃዝማች ወንድወሰን ናቸው።
አዎ።
መልካም፣ ጊዜያችን ለጊዜው እዚህ ላይ እናቆማለን። ደብረ ታቦር ላይ ነው ያለነው። ገና ወደ አዲሱ ሀገር ሌሎችንም እንጎበኛለን። ምክንያቱም በዚህ አካባቢ የተሰራውን ስራ ስናጠቃልል ደግሞ እዛ ቀጥሎ ደግሞ ወደ ገባው ሀገር ደግሞ አዲስ አበባ ነውና ወደ አዲስ አበባ እንመጣለን። እንዲህ እያልን ምዕራብን፣ ምስራቅን፣ ደቡብን እየዳሰስን ኢትዮጵያ ውስጥ የተሰራውን የዚያን ዘመን ፋና ወጊዎችና እንደዚሁም ደግሞ እግዚአብሔር የሰራውን አብረን የምናይበት ይሆናል። ለነበረን ቆይታ እግዚአብሔር ይስጥልኝ ማለት እወዳለሁ። ፓስተር፣ ዛሬም ብሩህ በሆነው አእምሮት ሳይረሱ ታሪኩን አንድ ባንድ እንዲህ እያደረጉ ለእኛም እስኪገርመን ድረስ ስላስተማሩን ከልብ አመሰግነዎታለሁ። ተመልካቾቻችን ሌላውን ቀሪውን ደግሞ ይዘን በሚቀጥለው ጊዜ እንቀርባለን። አብራችሁን ስለነበራችሁ እግዚአብሔር ይባርካችሁ። እንደዚሁም ደግሞ ይህንን ስራ እንድንሰራም ሆነ ቀደም ያለውን ስራ እንድንሰራ እግዚአብሔር ነውና የረዳን እግዚአብሔር እናመሰግናለን። የእሱን ስራ ደግሞ በይበልጥ የምንዘክርበት ክፍል ነው ይሄ። እንግዲህ ይህን ክፍል እንድትከታተሉ ከወዲሁ ጋብዛችኋለሁ። በዚህ ስራ ዛሬ ከጎናችን ቆመው የነበሩ ወንድማችን ጥላሁን ሸዋለማ እንደዚሁም እህታችን ውበት ጌታቸው አብረውን በቀረጻው ነበር። ብዙ ጊዜ የምንታየው ፊት ለፊት ያለነው ነን። ነገር ግን ደግሞ ቆመው ይህን ሁሉ ስራ ሰርተው ደግሞ ከጀርባ የሚገኙት ደግሞ አቀናባሪዎች አቀናብረው ከዛም ደግሞ ወደ ላይ ደግሞ በሚልከው በኤፍሬም በኩል ወደ እናንተ ይደርሳል። እነዚህም ሁሉ እግዚአብሔር ይባርክልን ማለት እወዳለሁ። በጸሎታቸው አስቡን። መልካም ጊዜ።